ግን ለምን ይሆን ትዳር አመታት መሻገር መዝለቅን ያልቻለ? ለምን ይሆን ፍቅር እንደ ተራ አልባሳት ወልቆ የተጣለ? ለምን ይሆን እኛም ድንበርን ያለፍን አፈንጋጭ የሆን ነው? ለምን ይሆን በሰርጎቻችን አላህን ያመጽ ነው? ለዛ ይሆን እንዴ ፍቹ እንዳሸን የፈላው? ለዛ ይሆን እንዴ ደስታ ከኛ ያገለለው? ይሆናል። የሰርጋችን ዕለት ፈጣሪ ይረሳል። አላህም ማመፁ ሰርግ ላይ ይብሳል። ሂጃብ ይገለጣል፣ ጸጉር ይለቀቃል። በሚያጋልጥ ቬሎ ሙሽራ ይዋባል። ወንድ ሴት ባንድ ላይ ሆኖ ይጨፍራል። ቪዲዮ ተቀርጾ ለዓለም ይቀርባል። እንደ መልካም ነገር እንደ በጎ ስራ እዩልኝ እዩልኝ ይበዛል ሁሉም እንዲያወራ። በጣም ያሳፍራል፣ በጣም ያሳዝናል። አሁን በእኛ ሀሳቤ ሰልጥነን ሞተናል። ድንቄም ስልጣኔ ድንቄም ማዘማመን የእኛን ወዲያ ጥሎ ወደ ገደል መግባት የውጮቹን ይዘን ሽምግልና፣ bride፣ baby shower፣ ሰርጉ ከሸሪአ ያፈነገጠ ነው ከባህል ከወጉ። ደጋሽ ስተቱ የእሷ አልበቃ ብሎ አጃቢን ሰርገኛን ከወንጀል ላይ ጥሎ አብረን እንመጸው በሚመስል ድግስ ሁሉም ሲውረገረግ ይውላል ሲደንስ። ለዛም ይመስለኛል አላህን አምፀን የገነባው ነው ቤት ሲፈርስ የምናየው ኑሮ ሲመሰረት። በ3 ወር በሳምንት ትዳር የሚፈርሰው በየሰርጎቻችን ድንበር እያለፍ ነው። የሰው አፍ መግባቱ፣ አይን መበላቱ፣ እዩኝ እዩኝ በዝቶ ቂያማ መደፋቱ ይሄ ይመስለኛል ለትዳር ጥፋቱ። የሰው አፍ መግባቱ፣ አይን መበላቱ፣ እዩኝ እዩኝ በዝቶ ቂያማ መደፋቱ ይሄ ይመስለኛል ለትዳር ጥፋቱ። ኢንሻአላህ ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ያው በጣም ብዙ ሰርጎች እያየን ነው፣ ብዙም እየታዘብን ነው። በጣም ብዙ ሰርጎች አላህን የሚታመጹበት፣ ወንድና ሴት ተቀላቅሎ የሚጨፍርበት፣ በጣም አሁን ላይ የሚያሳፍሩ ሆነዋል የሙስሊም ሰርጎች። እና ወደ ራሳችን እንመለስ፣ ዱአ እናድርግ። ትዳር ቀላል አይደለም። Normal ይሄ በቪዲዮ ተለቆ ሚዲያ ላይ ዓለም ይዩኝ ብቻ የሚባለው ሳይሆን ስንኖርበት በጣም ብዙ challenge የሚያጋጥመው ብዙ ነገር የምናስተካክልበትና በቻልነው መጠን ትዳሮቻችንን ጠንቀቅ ብለን ብናደርግ፣ በዱዓ ብንጀምር በዱዓ ብንጨርሰው አሪፍ ነው። አንዳንድ ጊዜ ይሄ የሰው አይን የሚባለውን ነገር ብዙዎቻችን አናምንበትም መሰል፣ እኔ አላቅም፣ ግን አይን ሀቅ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና የሰው አይን የሰው አፍ ውስጥ ስንገባ ብዙ ጊዜ ትዳሮቻችን የመቆየት አቅማቸውን እያጡ ይመጣሉ። ፍች ይበዛል። ሰዎች በቃ ወይዬ እንትና ሰርግ ምናምን ብዙ ጊዜ ማሻ አላህ አይልም እና ብዙ ማግባት የሚፈልጉ እህት ወንድሞች አሉና አይን ውስጥ ላለመግባት እንሞክር። ከዛ ውጭ ደግሞ በየሰርጎቻችን ሂጃብ ለምንድን ነው የምንጥለው? በነገራችን ላይ ነኪርና ሙንኪር ይሄ ረቂብና አቲድ መዝገብ ያቆማሉ እንደ የሰርግ ዕለት? ሂጃቢስት የነበረች ሙሽራ፣ ጅልባቢስት የነበረች ሙሽራ የሰርጓ ቀን ጸጉሯን ገልጣ እጇ እየታየ ቤተሰብ ምናምን ሂጃቡን ገልጦ ይውላል። የዛን ቀን እንዴት ነው መዝገብ የለም? ወንዶች ጋር እንደ ልብ ስንገላፈጥ የማይሆን የማይሆን ነገር ስናደርግ እንውላለን። እና እነዚህ እነዚህ ነገሮች ሊሆኑ ይችላሉ ምናልባት ትዳራችን እንዳይቆይ እንዲፈርስ እያደረጉብን ያሉት ነገሮች። ለምን ይሄን እንዳልኳችሁ ታውቃላችሁ? አላህን አምጾ መልካም ነገር አይገኝም። አላህን አምጾ የተሻለ ነገር አይገኝም። ለምን አላህን እኛ ስናመሰግነው ወደ እሱ ስንቃረብ በቃ ለሱ ያለንን ቀረቤታ ጥሩ በሆነ ቁጥር ወደ እኛም ህይወት ደግሞ መልካም ነገሮች ይመጣሉ ብዬ ነው የማስበው። እና ብዙ ጊዜ በዚና የተጀመሩ ፍቅረኝነት ይሄ ጓደኝነቶች የማይዘልቁትም ለዛ ነው። በሀራም መንገድ የተጀመሩ ነገሮች በሙሉ ያው ሀራም ስለሆኑ ማለት ነው። እና ውዶቼ በቻልነው መጠን ሰርጎቻችን ላይ ያሉንን ሁኔታዎች እናስተካክል። ቢያንስ ሴት ለብቻ ወንድ ለብቻ ቢሆን፣ አለባበሳችን ቢያምር፣ አብሶ እንደዚህ ሚዲያ ላይ ወጥቶ ዓለም የሚያው አንዳንድ ጊዜ ወንጀል አላህ የሸፈነልንን ነውሮች አደባባይ ላይ ማውጣት አሁን ላይ እንደ ፋሽን ሆኗል። ሚስቴ ላይ እንዲህ አርጌባት፣ ባሌ ላይ እንዲህ አርጌበት፣ ባሌን እንዲህ አርጌው፣ አላህ የሸፈነልን ነውሮችን አደባባይ ላይ እያወጣን እያወራን ነው። እና ብዙ ጥፋት ነው። በእርግጥ ይሄ የቂያማ ምልክት ነው።
ግን በቃ ነውሮቻችንን እንሸፍን። ቢያንስ ሚዲያ ላይ ደግሞ ባናወጣው። እኔ እንጃ ሰሞኑን እያየሁት ያሉት ሰርጎች በጣም እኔ ራሴ ስላፈርኩኝ ነው። እና እየበዛ ሲመጣ ይሄ ነገር ሀግ መባል አለበት። ቢያንስ ይሄ ከሚሴ ላይ እንዲሁም ባቲ ላይ የወጣው ህግ በየሀገሩ መውጣት አለበት እስከ ማለት ሁላ ደርሻለሁ። እኔ አሁን ደሴ ላይ ይሄ ህግ ቢወጣ ደስ ይለኛል። ለምን ለትውልዱ ቀጣይ ልጆቻችንን ስንድር እኔ አሁን ጎረቤት እንደዚህ ብራይድ ምናምን እየተደረገ ልጄን እምቢ ብላት ይሄ ከሰው ያነሰች ይመስላታል ብዬ ልደግስ ነው ማለት ነው። ነገር ግን እንደ ህግ ደረጃ ከወጣ ካሁኑ መቆም ከቻለ ወደፊት ወንዱም የሚያወጣው ወጪ ቀንስለታል፣ ቤተሰብም እንደዛው አላህንም ከማመፅ ደግሞ እንቆጥባለን ብዬ ስለማስብ በዚህ ጉዳይ ላይ እንሰብበት፣ ራሳችንን እንመልከት፣ ራሳችንን እናሻሽል። እህት ወንድሞቼ አላህ ይዘንልን። ትዳር ለሌላቸው መልካም ትዳር አላህ ይወፍቃቸው። ትዳር ላላቸው ደግሞ ሷሊህ ልጆች አላህ ይወፍቃቸው። ፍቅርን፣ መተዛዘን፣ መተሳሰብን አላህ ይስጠን። አላህ ሀገራችንን ሰላም ያርግልን። ቤተሰቦቻችንን ሁሉንም አላህ ይጠብቅልን። ከሚወራው ከሚፈራው ሁሉ አላህ ጥብቅ ክልክል ያርገን። ውዶቼ ወደ አላህ የምንቃረብ መልካም ነገሮችን አላህ ያግራልን። ዱአን አላህ ያግራልን። ሰደቃን አላህ ያግራልን። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ወሰለም ዐላ ሰይድና ሙሐመድ።